ሁላችንም ቢሆን በህይወታችን የሆነ ጊዜ አይተናት wow እንደዚህ አይነት ጠንካራ ሴት ነው መሆን የምንፈልገው ብለን የተመኘናት የሆነች ጠንካራ ሴት አለች። በዚህ ቪዲዮ ላይ የዛችን የጠንካራ ሴት ባህሪ ነው የምነግራችሁ። እናንተም ደግሞ ምን ያህሉ ባህሪ እናንተ ጋር እንዳለ comment ላይ ጻፉልን። ቀጥታ ወደ ቪዲዮ እንግባ። ጠንካራ ሴቶች ካላቸው የመጀመሪያው ባህሪና ዋነኛው ምንድነው? ሰው ላይ ጥገኛ አይደሉም። በቃ ጠንካራ ናቸው፣ በራሳቸው መቆም ይችላሉ። በእርግጥም የሰውን እርዳታ ይጠይቃሉ። ባስቸገራቸው ሰዓት የሆነ ነገር or የሆነ ነገር በከበዳቸው ሰዓት ይህን እርዱኝ ብለው ይጠይቃሉ። ነገር ግን ሁሌ ሰው ላይ ልጥፍ የሚሉ ሰዎች አይደሉም። በራሳቸው መቆም ይችላሉ። Like በቃ everything እንትና እንደዚህ ካልሆነ እንትና እንደዚህ ካልሆነ ብለው ጥብቅ አይሉም። Even እንኳን አንዳንድ ሰው ሽንት ቤት ለመሄድ እንኳን እርስ በርስ ተጓቶ የሚሄድ ሰው አለ። እንደዚህ አይነት ሴት አሉ ጠንካራ ሴቶች። ሽንታቸው ከመጣ በቃ ሄደው ይሸናሉ። Like ስለ ሽንት አይደለም እያወራ ያሉት። Even ትላልቅ ነገሮችንም እንደዚህ በራሳቸው ማድረግ ይችላሉ። ይሄ ማለት እርዳታ አይጠይቁም ማለት አይደለም። ነገር ግን ሁሌ ደግሞ እርዳታን አይጠይቁም። ሁለተኛ ደግሞ የሚፈልጉትን ነገር ያውቃሉ። ሰው ምንድነው የምትፈልጊ ብሎ ሲጠይቃቸው ውይ አንተ የፈለገውን አንቺ የፈለግሽውን ብለው አይሉም። Like ይሄን ነው የምፈልገው እናንተስ ምን ትፈልጋላችሁ ብለው ነው በቀጥታ የሚናገሩት። ፍላጎታቸውን ያውቁታል። ካወቁትም በኋላ ደግሞ በቀጥታ ይናገሩታል። አንዳንድ ሰው አለ like የሚፈልገውን ነገር ለማወቅ ራሱ ስራ የሚሆን ሰው፣ like ምንድነው የምትፈልጊ፣ ኧረ አንተ ያልከው ይሁን አንቺ ያልሽው ይሁን የሚል ሰው። ጠንካራ ሰዎች እንደዛ አይደሉም። የሚፈልጉትን ነገር directly ይናገራሉ። Like ያልተመቻቸውም ነገር ካለ እንደዛ ነው። Even like ሰው date ሊያደርጋቸው ሲፈልግ እንኳን የት ልውሰድሽ ሲባል አዎ ይሄን ነገር ብናየው ይሄ ነገር ቢሆን ጥሩ ነው፣ like ተመችቶኛል፣ እንደዚህ እናድርግ ብሎ የሚፈልጉትን ነገር ይናገራሉ። አንዳንዴ ለወንዶች እንኳን date ለማድረግ ከባድ ነው የምንሆነው። በቃ አንተ ያልከው ምናምን ፍላጎታችንን መናገር አንችልም። ስለዚህ ጠንካራ ሰዎች ፍላጎታቸውን ይናገራሉ፣ ያውቁታሉ። ሶስተኛው boundary ያላቸው፣ ከመኖሩም በላይ ደግሞ ያከብሩታል። የሆነ ሰው ዝም ብሎ ሊተላለፋቸው አይፈልግም። ሰው ይፈራቸዋል። ይፈራቸዋል ስልሽ እጭ ሴት ስታስጠላ የሚል አይነት ፍራቻ ሳይሆን ወይ የመጥላት ፍራቻ ሳይሆን የመውደድ የማክበር ፍራቻ ነው። ያ ሰው boundary ያቸውን ከነሱ በላይ ነው የሚያከብርላቸው። ከሆነ ሰው ጋር የሆነ like መሰዳደብ፣ መነጋገር or even like ከ2 ሰዓት በኋላ ሰው እንዲደውልልኝ አልፈልግም የሚሉ ከሆነ ውይ እሷ እኮ ከ2 ሰዓት በኋላ ሰው አታናግርም፣ ማንም ሰው አይደውልላትም፣ እሷም አትወድም ብለው ሰው boundary ያቸውን ያከብርላቸዋል። እናንተ ብቻ ያንን ነገር ማውጣትና ማጽደቅ ነው የሚጠበቅባችሁ። ወይ ከ2 ሰዓት በኋላ ሲደውልላችሁ ስልክ አለማንሳት ነው። ከዛ በኋላ ያ ሰው የሚላቸው ኦ እሷ ጋር እኮ 2 ሰዓት በኋላ አይደወልም፣ አትወድም፣ አታነሳም ብለው ያንን ባህሪ ያደርግላቸዋል ማለት ነው። ስለዚህ ጠንካራ ሰዎችም እንደዛ ናቸው። የራሳቸው የሆነ የራሳቸው መለያ boundary ወይ ደግሞ የሚያስቀምጡት የሆነ ገደብ አለ፣ ሰው እንዲያልፍባቸው የማይፈቅዱት መንገድ። ስለዚህ እስከዛ ድረስ ሰዎችን ይታገሳሉ። ከዛ በኋላ ግን ማንንም አይታገሱም ማለት ነው። ለሰዎችም ግን መጀመሪያ ቅድሚያ ያሳውቃሉ። እኔ እንደዚህ ነገር አይመቸኝም፣ እንደዚህ ነገር አልፈልግም፣ ስለዚህ አታድርጉ ብለው ያሳውቃሉ። ግን ያን ሰው ያንን ነገር ሲተላለፍባቸው ያንን ሰው cut off ያደርጋሉ ማለት ነው። ይሄኛው ሶስተኛው የጠንካራ ሴት መገለጫ ነው። አራተኛውና የመጨረሻው ደግሞ no ማለት ለእነሱ ከባድ አይደለም። ያልፈለጉት ነገር ካለ አይ አልፈልግም፣ ይሄ ነገር አልተመቸኝም ብለው ነው በቀጥታ የሚናገሩት እንጂ ሰው ይደብረው ይሆን አስቀይመው ይሆን ምናምን ብለው ያለ ፍላጎታቸው ያላመኑበትን ነገር አያደርጉም። Even ከጓደኞቻቸው ጋር ለምሳሌ ዛሬ እንገናኝ፣ ዛሬ የሆነ ቦታ እንሂድ ምናምን ሲባባሉ oh I'm busy, like አይመቸኝም ዛሬ በቃ እዛ ቦታ እኔ መሄድ አልወድም አልፈልግም ብለው በቀጥታ ይናገራሉ እንጂ ይደብራቸው ይሆን ከእነሱ ጋር ለመመሳሰል እነሱ ያላመኑበት ቦታ አይገኙም። በቃ ከሰው ጋር ለመመሳሰል አይደለም፣ እነሱ የራሳቸውን ራሳቸውን መምሰል መኖር ራሳቸውን መስለው መኖር ነው የሚፈልጉት እንጂ ከሰው ጋር መመሳሰልን አይደለም። ስለዚህ አይ ይሄን ነገር አልተመቸኝም ነው አልፈልግም ሊሉ ለማለት ለእነሱ ቀላል ነው ማለት ነው። ከዛም በተጨማሪ relationship ውስጥ even ፍቅረኛቸው ጋር እንኳን ቢሆን የሆነ ሰው ላይ ወይ ፍቅር ግንኙነት ሊሆን ይችላል፣ የሆነ ሰው የሆነ ነገር እያስገደዳቸው ከመሰላቸው ኦ ይሄን ነገር እኔ አልወደድኩትም፣ አልፈለኩትም፣ ይሄ ነገር ቢቆም ደስ ይለኛል ብለው ይናገራሉ። No ለማለትም አይፈልጉም። እኔ ይሄን ነገር አላደርግም፣ ይሄን ነገር አልፈልግም ብለው እንቅጩን ነው ወዲያውኑ የሚናገሩት ማለት ነው። ስለዚህ አራተኛው ባህሪ ምንድነው? No ማለት አይከብዳቸውም ማለት ነው። እነዚህን አራት ባህሪያቶች ዘረዘርኩላችሁ። እናንተ ደግሞ የትኛው እንደሆናችሁ ወይ ደግሞ የትኛው ቢኖራችሁ wish እንደምታደርጉ comment ላይ ጻፉልን። እኔ ቢኖረኝ ብዬ የማስበው ነገር boundary ነው። Boundary ዎችን set ባደርግ እና ሰዎችን ከዚህ በኋላ እንደዚህ እንዳታደርጉ ምናምን ብዬ ራሴን በደንብ ባስከብር ደስ ይለኛል። እናንተ ደግሞ የተመቻችሁ የትኛው እንደሆነ comment ላይ ጻፉልን። ከዛም በተጨማሪ ደግሞ ለቤተሰብ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሆኑን ማለት ነው። እንዲሁም ደግሞ ከኛ ጋር one to one communication ኦችን ወይ ደግሞ መረዳዳቶችን ከፈለጋችሁ እዚህ ጋር የማስቀምጥላችሁ ቴሌግራም ቻናል አለን። ገብታችሁ join በማድረግ ቤተሰብ ሆኑን። በቀጣይ ቪዲዮ እስከምንገናኝ ቻው ቻው።